ዴኒዝ እና ቺናር እየተፋቀሩም ቢሆን ተቆራርጠዋል። አይሴል ጨክና ዴኒዝን ወደ ቤት ይዛት መታለች። ወደ ቤት ይዛት ከመጣች በኋላ በር ዘግታባት ቆልፋባታለች። ቺናር ወደዛ ወደዚህ እያለ ነው። እንደምንም ብዬ ዴኒዝን ማስመለስ አለብኝ ብሎ ሰላሙን ካጣ ሰዓታቶች ተቆጥረዋል። ወደነ ዴኒዝ ቤት እየመጣ ነበረ። በሩን እየደበደበው ነው። አሁን ደግሞ ዴኒዝ ከቤት ከወጣችላት በኋላ ዳግመኛ እንዳትመለስ ማረጋገጥ አለባት። አሁን ቺናር በሩን እየደበደበ በአንድ በኩል በውስጥ ደግሞ ዴኒዝ በመስኮት ወጥታ ቺናር ደህና ነኝ ደህና ነኝ፣ እባክህ ቤት ተዘግቶብኝ ነው እንገናኛለን ስትለው ነበር። ዴኒዝ እባክሽ በሩን ክፈችልኝ፣ በር ክፈችልኝ ይላታል። ከዛ ድንገት አይሴል መጣች። ነይ አንቺ ነይ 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 ብላ እየጎተተቻት ወደ መኝታ ክፍሏ እያስገባቻት ነበር። እማዬ እንደዚህ ባረግሽ ቁጥር እኮ በጣም እየጎዳሽኝ ነው፣ በጣም እያሳምምሽ ነው ስትላን ነበር ዴኒዝ። ነገር ግን አይሴል ራስሽ ነሽ በራስሽ እየጎዳሽ ያለሽ፣ እኔ ምን ላርግሽ? እኔማ ልጠብቅሽ እየሞከርኩኝ ነው፣ ስነ ስርዓት ያዢ፣ ከዚህ እንዳትወጪ ብላት በር እየዘጋችባት ነበረ። ከዛ በኋላ ቺናር አሁንም ቢሆን ተስፋ አልቆረጠም። ዴኒዝን እፈልጋታለሁ ብሎ እየጮኸ ነበረ። ነገር ግን አይሴል ተስፋ አስቆረጠችው። እየተበሳጨ ወደ ቤት ይመለሳል። አሁ ቀጥታ ወደ ፌሚ ቢሮ እየመጣች ነው። ፌሚ ደግሞ ኮንትራቱን ፈልገውት ቢሮ ውስጥ ወደዛ ወደዚህ እያለ ነበረ። አጣው። የቺናርና የዴኒዝ ኮንትራት እንዲህ ተደነባብሮ ደንግጦ ሲፈልገው አሁ ቀስ እያለች ወደ ቢሮ እየገባች ነበረ። ውሃና መድኃኒት ይዛ ነበረ። አባዬ ምን ሆነናል? ምን እየፈለክ ነው ስትለው ነበረ። አይ ዝም ብዬ እያላን ነበረ። እሺ የመድኃኒት ሰዓት ደርሷል፣ መድኃኒትን ውሰድ ስትለው ነበረ። ከዛ መድኃኒቱን አንስቶ ዋጠው። ውሃውን ላላስፈልገውም አባዬ ምንድነው ውሃ ትጠቀም እንዴ ስትለው ነበረ። ውይ ውሃ መጠጣት አለብኝ ለካ ረሳሁት ሲላን ነበረ። አባዬ አንተ ለመዋሸት ብትፈልግም ግን የሆነ ነገር እንደተፈጠረ እኮ ያስታውቃል። ምንድን ነው ስትለው ነበረ። ምንም የስራ ጉዳይ ነው፣ ነይ ተቀመጪ ይላታል። ከዛ ፊት ለፊቱ ተቀመጠች። ያው እንግዲህ ለእኔ ለመናገር ፈቃደኛ ባትሆንም ግን ነገሮች ጥሩ እንዳልሆኑ እኮ ያስታውቃል። የሆነ ነገር እያስጨነቀ ነው። ያው አንተ ምንጊዜ ምን ትለን ነበረ? እኛ እርስ በርስ እንደ ቤተሰብ ነን፣ መደጋገፍ አለብን፣ በምንም ነገር መመካከር አለብን ትለን ነበረ። ምናልባት ደግሞ አሁን አንተ ስትቸገር ሳየ ያው ልረዳ አስቤ ነበር አባዬ፣ እኔ ሌላ ነገር አስቤ አይደለም በማለት ጠይቆ ነበረ። አዎ አውቃለሁ አውቃለሁ፣ አመሰግናለሁ የኔ ልጅ በጣም አመሰግናለሁ። ያው ግን እንደምታስበው አይደለም፣ ይህን ያህል የሚካበድለን ነገር እኮ አይደለም፣ ቀለል ያ ነገር ነው እያላን ነበረ። ነው በቃ እንደዛ ከሆነ በቃ ሳልረዳ ቀርቼ ነው ማለት ነው። በቃ ሁሉም ነገር መልካም ከሆነ አሪፍ ስትለው ነበረ። ከዛ በኋላ ያው እናንተ ልጆች የማለኔ በጣም ብዙ ትርጉም አላችሁ፣ እናንተ መንከባከብ መጠበቅ አለብኝ ይላታል። ታዲያ የዴኒዝ ነገር እንዴት ሆነ? ምልህ ዴኒዝን ለተወሰነ ጊዜያቶች እዚህ ቤት እያየዋት አይደለም። እኔ ቢያንስ በአጭር ቀን ውስጥ ቺናር ወይ አንተ አሳምናቸው ትመለሳለች ብዬ አስቤ ነበረ። ነገሩ እንዴት ነው ስትሉ ነበረ። ይመለሳሉ ይመለሳሉ፣ ይሄ ማንኛውም ባለትዳር የሚያጋጥመው ነገር ነው፣ ይታረቃሉ ይላታል። አይ እንደዛ ከሆነ እንግዲህ ጥሩ እያለች ቀስ በቀስ ልታወጣጣው እየሞከረች ግን እሱ ድብቅብቅ ያለ መልስ እየመለሰላን ነበረ። በሌላ በኩል ቺናር ከጓደኛ ጋር እየተማከረ ነው። በጣም ጨንቆታል። እንዴት ብዬ ነው የምመልሳት ብሎ ሲያስብ ኤሽን ደግሞ በጣም በሽቃለች። ወደ መኝታ ክፍሏ ከገባች በኋላ ቆይ ቺናር ምን አርጊ ነው የሚለኝ? ምን ላርገው? ቆይ እኔ ሁልጊዜ በረባ ባረባ እየመጣ ነው የሚጮህብኝ። ቺናር ግን ምን አይነት ጅል የሆነ ሰው ነው? እንዴት ቢያንስ እኔን እንኳን አይረዳኝም እንዴ? እሷ ሄደችለት እኮ ታዲያ ለምን ወደ እኔ አይጠጋም? እያለች ከራሷ ጋር እያለቀሰች ስታወራ አሁ ገባች። ኤሽን ምን እየሆንሽ ነው ያለሽው? ምንድን ነው ስትላት ነበር። ምንም አልሆንኩም እማዬ፣ ምንም አልሆንኩም እያለቻት ነበረ። አይ ሁኔታሽ ጥሩ አይደለም፣ ምን ሆነሽ ነው ስትላት ነበረ። እማዬ ቆይ ቺናር ምን አርጊ ነው የሚለኝ? ከዚህ ሁሉ ጀርባ ማን ያለው? ቆይ ምንም ነገር ሲፈጠር ለምንድን ነው ሁል ጊዜ እኔ የምታየው በማለት ጠየቃት። እኔ እንጃ አላቅም፣ ግን ያው ዴኒዝ አንድ ቀን ምናልባት ትክክለኛ ማንነቷ ገብቷት ወይ ይሄ ቤተሰብ እንደማይመጠናት ሲገባት ትታው ልትሄድ ትችላለች፣ ልትመልስም ትችላለች። ግን ልጄ እንደዚህ አትናደጂ፣ እሱ ያው ተናዶ ሊሆን ይችላል እንደዚህ ያለሽ ስትላት ነበረ። ግን እንደዚህ አይገባኝማ፣ እንደዚህ አይገባኝም፣ አሁን አስገድዶ ሊመልሳት ነው እምቢ ስላለችው ለምሮ እኛ ላይ ጉልበቱ የሚበረታው ስትላት ነበረ። ከዛ አሁ በቃኝ ብላ ከተቀመጠችበት ተነሳች። እማዬ ነው የምትሄጂው ብላ ኤሽን እየጠየቀች ነበረ። ምን የሚሄድበትን ቦታ ሁሉ ላንቺ ልናገር እንዴ? ኧረ እኔ በጣም ብዙ ስራ አለብኝ ኤሽን እባክሽ አታርቂኝ ብላ ቀስ ብላ ወጣች። በሌላ በኩል ቴኪን የዲኤንኤ ምርመራ ውጤቱን ከተቀበለ በኋላ ውጤቱ እንደሚፈልገው አልሆነም። ማለት እንዴት እንዴት እንዴ እንዴት ሊሆን ይችላል? እርግጠኛ ነህ ይሄ ወረቀት ትክክለኛ ወረቀት ነው ብሎ መልእክተኛውን ይጠይቀዋል። አዎ ጌታዬም ትክክለኛ ነው ሲለው ነበረ። እንዴት ሆኖ ይሄ የማይመስል ነገር ነው፣ negative እኮ ነው የሚለኝ ሲለው ነበረ። አዎ እንደዛ ነው እያለ ይመልስለታል። እሱም ቢሆን እርግጠኛ ነህ ይሄ ነገር ግን ከክሊኒኩ ነው የመጣው ብሎ ጠየቀው። አዎ እንግዲህ ውስጥ እየሆነ ያለውን ነገር በቁጥጥር ስንመለከት ነበረ፣ እየተረጋገጠ ወረቀት ነው እያሉ ነበረ። ጠበቃው ከአቅሙ በላይ ሆነበት። ቴኪን ደግሞ ቶሎ ብለህ ድጋሚ እንዲመረመር አድርግ እያሉ ነበረ። አቶ ቴኪን ግን እኮ የትክክለኛ ውጤት እኮ ነው፣ ከዚህ በላይ ምን ማድረግ እንችላለን ሲለው ነበረ። ውጣ ውጣ፣ በቃ ውጣ፣ ችግር የለም እደውልልሃለሁ ይለዋል። ከዛ ቴኪን አይ የሆነ ነገር አለ፣ የሆነ ነገር አለ ከጀርባ ይሄ ውጤት ተቀይሯል ብሎ ለራሱ እየነገረው ነበረ። ቴኪን በይበልጥ ይህን ነገር ለማጣራት እየሞከረ ግን አልተሳሳተም። ፌሚ ቀድሞታል። ፌሚ ስለዚህ ጉዳይ ፍንጭ ካወቀ በኋላ ወደ ክሊኒኩ በመሄድ ከዶክተሩ ጋር ይነጋገራል። አቶ ፌሚ ይቅርታ አድርግልኝ፣ እኔ እንደዚህ አይነት ነገር መስራት አልፈልግም፣ እኔ ማጭበርበር አይመቸኝም ይላል ዶክተሩ። ፌሚ ደግሞ እምቢ እኮ ስራን ትባረራለህ እያሉ ነበረ። ያው እሱን ያስፈራራኝ ብዬ ደግሞ ከሳለሁ፣ እኔ አልባረርም ሲል ነበር። ትባረራለህ፣ ይህን ማድረግ እችላለሁ። በላውን ይህን ገንዘብ ውሰድ፣ ገንዘቡን ውሰድና ያልኩን ነገር አድርግ፣ ገባረል በልበል ያዝ ያዝ ብሎ በካኪ ወረቀት እየተጠቀለለ ገንዘብ እየሰጠው ነበረ። አሁ ቤት ውስጥ ናት። ከዛ ፌሚ ወደ እሷ እየመጣ ነበረ። የሆነ አስቸኳይ ጉዳይ ለላውራ አባዬ ስትለው ነበረ። ከዛ አብሯ ተቀመጠ። አባዬ ያው እኔ እዚህ ቤት ውስጥ ብዙ ነገር ያስጨንቀኛል፣ ምል የዚህ ቤት የማስተዳደር ጉዳይ በብዛት ኃላፊነቱ እኔ ነኝ ያለው ስትለው ነበር። ምን ተፈጠረ? ምን ኤሺ ምን ሆነች ሲላል ነበረ። አይ ስለ ኤሺን አይደለም፣ ኤሺን በየደቂቃው በየሰዓቱ ታበሳጨኛለች፣ ግን የእሷ ነገር ከአቅሜ በላይ አይደለም፣ እችለዋለሁ። እኔ የሚያሳስበኝ የቺናርና የዴኒዝ ግንኙነት ነው ትለዋለች። ምን አሳሰበሽ እሱ ብሎ ጠየቃት። ያው አንተ በግልጽ ለመናገር ፈቃደኛ ባትሆንም የሆነ ነገር እንደተፈጠረ እኮ አውቃለሁ፣ ይገባኛል እኮ በደንብ አስተውላለሁ። ግን በጣም ፈራሁኝ። ምናልባት እኔ አንድ ቀን ዴኒዝን ስናገራት መስመሬን አልፌ ከሆነ፣ አስከፍቻት ከሆነ፣ ምናልባት ከተከፋችብኝ ምክንያቷ እኔ ይሁን ብዬ ራሴን ሰሞኑን እየጠየቅኩኝ ነበረ እና ምናልባት ሄዳ ቀረች። እኔ እንደውም ቶሎ ምትመጣ መስሎኝ ነበረ እና አባዬ ምናልባት ይቅርታ ሄጄ ብጠይቃት ብላ ነገረችው። ኧረ ኧረ እንደው አሁ እኮ እኔ እኮ ከዚህ ቤት ልጆች በጣም የምወድሽ እኮ ለዚህ እኮ ነው፣ ቅንነትሽና ስሜታዊ የምትሆኙ ነገር። ግን እንደዚህ የሚባል ነገር የለም። ይሄ ቤተሰብ ጉዳይ ነው፣ እራሳቸው ይፈቱታል። በቃ እኛ እዚህ ውስጥ እጃችንን ማስገባት አይጠበቅብንም እያላን ነበረ። ከዛ በደንብ አበረታቷት እየሄደ ነበረ። በጣም ጥሩ በጣም ጥሩ። እንግዲህ ዴኒስ ተመልሳ እዚህ ቤት እንዳትመጣ ማድረግ ያለብኝን ነገር በሙሉ አደርጋለሁ ስትል ነበረ። ቴኪን የዘረመል ምርመራውን በፍጹም አይቀበልም። ወደ አገኛቸው ጋር በሙሉ እየደወለ ነው ያለው። ወደ ጠበቃው ደወለ። ያ ጠበቃ ምን አዲስ ነገር አለ ሲለው ነበረ። አቶ ቴኪን እኔ እኮ ቀድሜ እኮ ነግሬ እኮ ነበረ፣ ይሄ ሪፖርት ትክክል ነው ብዬ ነበር ይለዋል። ደግማ አትንገረኝ፣ ድጋሚ ምርመራው እንዲካሄድ እፈልጋለሁ ሲለው ነበረ። እኮ ውጤቱን አረጋግጫለሁ፣ ምንም አዲስ ነገር የለም፣ የራሳችን ሰዎች ውስጥ አሉ፣ ይሄ ሊሳሳት የሚችልበት እድል የለም ሲለው ነበረ። ቴኪን ተናዶ ስልኩን ዘጋው። እራሱ ሄዶ ሊያጣራ እያሰበ ነበረ። አሁ ብዙ ካሰበች በኋላ ወደ አይሴል ስልክ ደወለች። አይሴል እህቷ አሁ እየደወለችላት እንዳለ ስታይ ለማንሳት ብትፈልግም አነሳች። ምን ላርግሽ፣ ምን ፈለግሽ ስትላን ነበረ። አይሴል ተገናኝተን መነጋገር ያለብን ነገር አለ ስትላን ነበር። እኔ ምንም ከአንቺ ጋር አላወራም፣ ምንም የቀረኝ ነገር የለም ትላታለች አይሴል። አይሴል ደረቅ አትሁኚ፣ ተገናኝተን ማውራት አለብን ስትላን ነበረ። ሲጀመር እኔ ከአንቺ ምን የቀረኝ ነገር አለ? ምን ብዬ ነው እኔ ከአንቺ ጋር ማወራው ትላለች አይሴል። ይኸውልሽ መድረቁን አቁሚ፣ ይሄ ልጅሽ ጉዳይ ነው። ሳስበው ብዙ የምናስተካክላቸው ነገሮች አሉ። መፍትሄው ደግሞ በእጅ ያለ እነግርሻለሁ፣ የተለመደው ቦታ እንገናኝ ትላታለች። አይሴል እሺ ብላ ስልኩን እየዘጋችው ነበረ። አይሴል አሁንም ቢሆን ልጇ ላይ እንደጨከነችባት ነው። ዴኒስ ክፍሏ እንደተቆለፈ ነው። ምግብም አትበላም። ከደቂቃዎች በኋላ አሁ እንዲሁም አይሴል ተገናኙ። ታዲያ እንዴት ነው ወደ ትልቁ ቤት ልጅሽ ለመመለስ ሀሳብ አላት? ባታስበው ነው የሚሻለው፣ የቁም ቅዠት መሆን አለበት ስትላን ነበረ። ምንድነው እንደዚህ አይነት ዝባዝንኬ ነገር ልታወሪ ነው እንዴ መጣሽው አንቺ ብላ አይሴል ትታት ልትሄድ ነበረ። ቆይ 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 ምን ተፈጠረ? መስማት ያለብሽን ነገርማ በደንብ አድርጌ ነው የምነግርሽ። ቆይ ስሚ፣ ሌላ ነገር እንዳታስቡ፣ ልጅሽ ሌላ ነገር እንዳታስብ፣ በተለይ ስለመመለስ እንዳታስበው፣ በተለይ ደግሞ ይህን ነገር በደንብ ለመፍታት መፍትሄው አንቺ ጋር ነው ያለው ትላታለች። አይሴል ግር እያላን ነበር። ማለት ይህም መፍትሄ እኔ ጋር ምን መፍትሄ ሊኖር ይችላል ብላ ስጠይቃን ነበረ። ምክንያቱም እንዲፋቱ ማድረግ አለብን፣ ለአንዴና ለመጨረሻ ጊዜ ከተፋቱ ይሄ ችግር ያበቃል ስትላን ነበረ። አይሴል የአሁ ሀሳብ እየተመቻት ነው። ቺናር ወደዛ ወደዚህ እያለ ነው። በጣም ጨነቀው። ወደ ዴኒዝ በተደጋጋሚ ይደውላል። ስልኳ ጠፍተዋል። አይ ስልኳን ቀምታታለች። በቃ ለዛ ነው ማይሰራው። እኔማ እጅና እግሬን አጣጥፌ አልቀመጥም፣ የሆነ ነገር ማድረግ አለብኝ ይላል። አይሴል ከአሁ ጋር በፍቺ ጉዳይ ከተስማማች በኋላ ወደ ዴኒዝ መጣች። ዴኒዝ ሰውነቷ ደክመዋል። አልጋዋ ላይ ተኝታ ነበረ። ዴኒዝ እኔ ለአንቺ ብዬ ነው ሁሉንም ነገር የማረገው፣ ግን ልጄ እንደዚህ እየተጎዳሽብኝ እንደዚህ ደክመሽ ማየት አልፈልግም። ቢያንስ እንኳን ምግብ ብይ እንጂ ብላ የሆነ ነገር እየደረበችላት ነበረ። ከዛ እሷን ብትሆን ቀስ ብያለች እየነቃች ነው። ነገር ግን ዴኒዝ ቺናር እያለች ስትቃዥ ነበረ። ቺናር ገና ወደ ቤት መምጣቱ አሁን ሲያገኛት ቺናር ይመቻል አንዴ ብናወራ ደስ ይለኛል ስትለው ነበረ። ይቅርታ አድርጊልኝ አክስቴ አሁን ጊዜ የለኝም ብሏት ወደ ውስጥ ሊገባ ነበረ። ትንሽ ብቻ እኮ ነው ስትለው ነበረ። እሺ ምንድን ነው እያላን ነበረ። ቺናር ያው እንግዲህ አንዳንድ ጊዜ በባልና በሚስት መካከል ስምምነት ምናምን ላይፈጠር ይችላል፣ ይሄን እረዳለሁ። ያው እኔ ብዙ ልምድ ስላለኝ፣ ግን ሁል ጊዜ እዚህ ቤት ውስጥ የሆነ ችግር በተፈጠረ ቁጥር ዘለህ መተህ የሺን ጭንቅላት ላይ ለመቀመጥ የምትሞክረውን ነገር እኔ በፍጹም አልወደድኩትም። ምንድን ነው በረባ ባረባ ከእሷ ጋር የምትጣለው? አሁንም ቢሆን በጣም አሳዝናታል፣ ልቧን ሰብረዋል። ምን ታርግ ቆይ እሷ ስትለው ነበረ። ምን ማለቴ ያው ድንገት እኔ ስሜቴ ሆኜ ነው እንጂ የምሬን አይደለም ይላታል። ቺናር ተው እባክህ እንደዚህ አይነት ቀልድ አቁም፣ ይሄ ቀይ መስመር ነው። ከዚህ በኋላ መስመርን ባታልፍ ደስ ይለኛል። የእሷን ስሜት መጠበቅ አለብህ። ይገባኛል። የሺን ዴኒዝ እዚህ ቤት ከመጣችበት ቀን ጀምሮ እንዳልወደደቻት እንድትሄድም ትፈልግ ሊሆን ይችላል፣ አላውቅም። ግን እሷ ልጅ ናት፣ እንደዚህ ማድረግን አቁም ስትለው ነበረ። አክስቴ ልክ ነሽ፣ ልክ ነሽ፣ በቃ ወደ ውስጥ ልግባ እሺ ብሏት ወደ ውስጥ እየገባ ነበረ። አሁን እንደገና ሌላ ጨዋታ እየፈጠረች ነው። በሌላ በኩል መልተም የመርትን እናት እያጠመደቻት ነው። መልተም በእውነት ስለተፈጠረው ነገር በጣም አዝናለሁ ትላታለች። ችግር የለም ችግር የለም፣ ያው እንግዲህ ይህን ጉዳይ ጋዜጠኞች ካወቁት ፍርድ ቤት ከወሰድ ነው ምናምን ነው ነገሩ በጣም እየሰፋ የሚመጣው። በዚህ በዚህ እንኳን አትስጊ፣ ግን ቢያንስ እኔና አንቺ እዚህ ጉዳዩ መጨረስ እንችላለን ስትላን ነበረ። ማለቴ መልተም ምን እያስፈራራሽ ነው እንዴ ትላለች ሌላ። አይ እያስፈራራሽ አይደለም ስምምነት ነው። ይኸውልሽ አሁኑኑ $100,000 cash ፈልጋለሁ፣ ገንዘብ ቶሎ ብለሽ እንድትሰጪኝ፣ አይ አይመቸኝም ምናምን ደግሞ ካልሽ ችግር የለም፣ ፍርድ ቤት ሄደን እየተንዛዛን በደንብ አድርጋችሁ ቅጣታችሁን እንድትከፍሉ ይደረጋል ስትላን ነበረ። መልተም እንዴት እንደዚህ ታስቢያለሽ ስትላን ነበረ። ምን ላርግሽ፣ እኔ ይሄ ልጅሽ ባህሪ እኮ ነው። እኔን ምን ማድረግ ነበረብኝ? ልጅሽን በስነ ስርዓት መያዝ የነበረብሽ አንቺ። ምናልባት የእናንተ ቤተሰብ ታውቃላችሁ፣ በጣም በብዙ ሰው ዘንድ ይታወቃል። ሁሉም ነገር ሰው የሚረዳው እንዳለ መልካም መልካም ነገሩ ነው። ይሄ ነገር ከታወቀ በኋላ ግን በጣም ትጎዳላችሁ። አስቢበት አስቢበት ብላት መልተም ከቢሮ ወጣች። ዴኒስ ብዙ እየተኛች ነው። ከእንቅልፏ ስትባንን ወይኔ ቺናር ምን እያሰበ ይሆን ትላለች። ከዛ እጇ ላይ እሱ እንዳታውልቂው ብሎ የሰጣትን bracelet አጣቸው። ይህንን bracelet ረስታው ነበር የመጣችው እዛ ትልቁ ቤት፣ ራሱ የነ ቺናር ቤት ረስታው መታ። ቺናር በሌላ በኩል ወደ መኝታ ክፍሉ ገባ። እሺ አሁን እኔ እዚህ ቤት ውስጥ ብቻዬን ምን አረጋለሁ፣ ምን አረጋለሁ ብቻዬን ብሎ እያሰበ ከዛ bracelet ኡን አገኘው። አይ ዴኒስ፣ ይህን bracelet እንዳታውልቅ ብዬሽ አልነበረ? እንዳታውልቅ እኮ ብዬሽ ነበር፣ ለምን አወለቅሽው ብሎ ከራሱ ጋር እያወራ ሲያረግላት እያስታወሰ ነበረ። ለምን ረስታው ሳታረገው እንደሄደች ጥያቄ እየተፈጠረበት ነው። እንደገና እሷን መመለስ አለብኝ፣ የቻልኩትን ማድረግ አለብኝ፣ ቺናር አትፍዘዝ፣ ቶሎ በል እያለ ለራሱ እየነገረው ነበረ። መልተም ከቢሮ እየወጣች ነው። ከዛ ወደ ሲነም ደወለች። ሲነም የተፈጠረውን ነገር ብነግርሽ አታምኝም፣ ሌላ እንዴት ክው እንዳለች። ያው እኔማ የሚያስፈልገኝን ነገር በሙሉ ጠይቄያታለሁ። ይሄ ነገር ገና አላበቃም፣ ገና በጣም ብዙ ዋጋ ይከፍሉበታል። መርቴ ኩራቱ ከቀጠለ ገና ብዙ ዋጋ አስከፍለዋለሁ እያለቻት ድንገት ኦይኩ ከኋላ እየመጣች ስታዳምጣን ነበረ። አይ ጓደኜ በጣም ቆንጆ ስራን የሰራሽው ስትላን ነበር። ሲነም ደግሞ ባይገርምሽ እንዴት ይህን ማስመሰሉን ድራማውን እንደቻልኩበት፣ እንዴት በቃ ሁሉንም ነበር ያስደነገጥኳቸው፣ ሁሉም ነበር የተደናበሩት ብላ ትነግራታለች። ስልክ አውርታ ስትጨርስ ኦይኩ መጣች። ያልሹን ነገር ሰምቼሻለሁ፣ ሄጄ ለወይዘሮ ሌላ ነግራታለሁ ስትል ነበረ። ማን ያምንሻል? ለሌላ ሂጂና ንገሪያት፣ ቶሎ በይ ንገሪያት፣ ማንም አያምናችሁ እንደሆነ እኔ ማግኘት ያለብኝን ነገር አገኛለሁ። ምንድን ነው አንቺም መርትም የሆኑ ፈዛዛ ነገር ናችሁ፣ ሁለታችሁ አንድ ላይ ናችሁ አይደል? የሆነ ጓደኛሞች ናችሁ፣ ትቀራረባላችሁ ምናምን ነገር እኔ አይመለከተኝም ብላት እየሄደች ነበረ። ዴኒስ ተነሳባት። እናቷን አሳልፊኝ እወጣለሁ እያለቻት ነው። አይሴል ደግሞ አትወጭም እያለቻት እናትና ልጅ በጣም መጣላት ጀመሩ። ጭራሽ ቺናር እየመጣ ነበረ። ቴኪን ደግሞ ወደ ክሊኒኩ መጣ። ዶክተሩን አግኝቶት ሊያወጣጣው ሞከረ። አቶ ቴኪን እኔ ከዚህ በላይ ምንም ማድረግልህ ነገር የለም፣ ምንም ምሰጥ ነገር የለም፣ እባክህ ውጣ ሲለው ነበረ። ቴኪን ደግሞ ያው አንዳንድ ጊዜ ነገሮችን በጸባይ እናደርጋለን፣ በጸባይ ካልተመቸ ደግሞ በጉልበት ይሆናል ብሎ በኮቱ ስር የሸፈነው ሽጉጥ ሲያሳየው ነበረ። ዶክተሩ ፈራ። እሺ እነግርሃለሁ ብሎ ጭንቅላቱን እየነቀነቀ ነበረ። በግፊት እውነቱን ሊነግሩ ተስማማ። ቺናር በሩን በኃይል እየደበደበው ነው። አይሴል ከፈተችው። ምን ልትሆን መጣ ስትለው ነበረ። ወይዘሮ አይሴል ይኸውልሽ አንድ ጊዜ አሳልፊኝ እባክሽ፣ ግንኙነታችንን ማክበር አለብሽ፣ ዴኒዝን ማግኘት አለብኝ ሲል ነበረ። ዴኒዝ ከውስጥ ትጮኻለች እያለቀሰች፣ እሱ ጭራሽ እየባሰበት መጣ። አይሴል ደግሞ ለሰው ክብር የለም ዞር በል ከዚህ ብላ በር ትዘጋበታለች። አሁ ተከታትላ መታ ነበረ። በርቀት ተደብቃ ታይ ጀመረ። ሄይ ቺናር ተስፋ ትቆርጥ ማለት ነው አንተ ተስፋ ትቆርጥ ማለት ነው ትላለች በርቀት እያየችው። ዴኒስ ግራ ገባት። ከእናቷ አስበልጣ ቺናርን መምረጥ አለባት። በሩን ተደግፋ ቆማ እማዬ እባክሽ በሩን ክፈችው እባክሽ እባክሽ ብላ እየጮኸች ነበረ። ዴኒዝ አይንሽን እስክትከፍች ድረስ እውነቱ እስኪገባሽ ድረስ በሩን መቼም አልከፍትም ትላታለች። እንዴ እማዬ እኔ እኮ ምንም ከዚህ በላይ እኮ አቋሜን እኮ አልለውጥም እኮ ለአንድ ዓመት ብትዘጊብኝም እያለቻት ነው። አይሴል ግን አሁንም እንደጨከነች ነው። ቀጥታ በሩን ቆልፋባት ስልክ እየደወለች ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።